አፍሪካ ኢንተለጀንስ ስለ ህወሓት ያጋለጠው ድብቅ ሚስጥር። ጀነራል ታደሰ ወረደን ያካተተው ወታደራዊ የእዝ ማዕከል በህወሓት ተቋቋመ። በትግራይ ውጥረቱ አንድ እርምጃ ከፍ ማለቱ ተነገረ። አነጋጋሪው አዋጅ ጸደቀ። ማሻሻያ እንዲደረግበት የተጠየቀው አዋጅ ማሻሻያ ሳይደረግበት መጽደቁ ትኩረት ስቧል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩም። ከሰሜን በኩል እየተፋፋመ ያለው ትኩሳት ነገሮችን እያፈጠናቸው መሆኑ እየተነገረ ባለበት በዚህ ወቅት የህወሓቱ ሊቀመንበር ደብረጽዮን ኢሳያስ አፈወርቂን ያስደሰተ የምስራች ማሰማታቸውን የተነገረው። በምርጫ ቦርድ ህጋዊ ሰውነቱን ያጣው የቀድሞ ህወሓት አራት የሲቪልና አምስት ወታደራዊ አመራሮችን በጥቅሉ 9 አባላትን ያካተተ ወታደራዊ የእዝ ማዕከል military command post ማደራጀቱን አፍሪካን ኢንተለጀንስ ዘግቧል። የህወሓትና የሻዕቢያ ወዳጅነት ከድርጅታዊ ግንኙነት ከፍ ብሎ ወደ ስትራቴጂክ አጋርነት እየተለወጠ፣ ይህ ወዳጅነትና አጋርነትም ከፖለቲካዊ ትብብር ዘለል ብሎ በወታደራዊ ደረጃ እየተተገበረ መሆኑን ከቅርብ ሳምንታት ወዲህ በጉልህ እየታየ መሆኑ ይታወቃል። በሀገሪቱ ሰሜን ጫፍ የሻዕቢያ መንግስትና ህወሓት ሁለቱ በአንድ በኩል ከፌዴራል መንግስት ጋር ሊያደርጉት ላሰቡት ጦርነት የሚያደርጉት የጦርነት ዝግጅት በተናጠል አጠናክረው የቀጠሉ ሲሆን፣ ሁለቱ ኃይላት በጋራ ትግሉን ለማከናወንም የተለያዩ ስምምነቶችን ሲያከናውኑ ቆይተዋል። ከቅርብ ጊዜ ወዲህ ጽምዶ የሚል እንቅስቃሴ ፈጥረው እየተንቀሳቀሱ የሚገኙት ህወሓትና ሻዕቢያ ይህንንም ተከትሎ የኤርትራ ወታደሮች ከአንዳንድ የድንበር ኬላዎች ለቀው ገለል ማለታቸውንና የሁለቱ ሀገራት ድንበርም መከፈቱ የሚገልጹ መረጃዎች ተናግረው እንደነበር ይታወሳል። ካለፈው ወር ጀምሮ ዛላምበሳን ጨምሮ በሁለቱ ሀገራት መካከል ያለው ድንበር መከፈቱን የሚገልጹ መረጃዎች በስፋት ወጥተዋል። ታዲያ አሁን ላይ አፍሪካን ኢንተለጀንስ ባጋለጠው ሚስጥር መሰረት ሁለቱ ኃይሎች በተስማሙት መሰረት የኤርትራ መንግስት የትጥቅ ድጋፍ ለህወሓት ጦር እየላከ ሲሆን፣ ህወሓትም የትግራይ ክልል ጊዜያዊ አስተዳደር ጀነራል ታደሰ ወረደን ያካተተ military command post ማቋቋሙ የሁለቱ ቡድኖች ግንኙነትና መተማመን ከፍ እያለ እንደመጣ ማሳያ ነው ሲሉም የሚገልጹ አሉ። ህወሓት በሚስጥር እንዳቋቋመው አፍሪካን ኢንተለጀንስ የገለጸው ይህ ኮማንድ ሌተናል ጀነራል ታደሰ ወረደ ከጊዜያዊ አስተዳደር፣ አይተን አማኑኤል አሰፋ እንዲሁ ከጊዜያዊ አስተዳደር እንዲሁም ጀነራል ፍስሐ ማንጁስ ከጊዜያዊ አስተዳደር ያካተተ እንደሆነ ነው የተነገረው። እንዲሁም ዶክተር ደብረጽዮን ገብረ ሚካኤል ከህወሓት፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ከህወሓት፣ ዶክተር አብርሃም ተከስተ ከህወሓት፣ ጀነራል ምግበይ ኃይሌ ከህወሓት እና ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ወይም መዲድ ከታጣቂ፣ ጀነራል ኃይለ ስላስ ወዲምብታይ ከታጣቂዎች ያካተተ ኮማንድ ፖስት መሆኑ ነው አፍሪካ ኢንተለጀንስ ያጋለጠው። ከኤርትራ መንግስት ሻዕቢያ ጋር በፈጠረው ጥምረትና ስምምነት መሰረት የተለያዩ መሳሪያዎችን ወደ ትግራይ ክልል እያስገባ እንደሆነ የሚነገረው ህወሓት አሁን ላይም ከምንም ጊዜ በላይ ከሻዕቢያ መንግስት ጋር ሆኖ የፌዴራል መንግስቱን ለመውጋት እንቅስቃሴ እያደረገ እንደሆነ እየተነገረ ይገኛል። በአንጻሩ ህወሓት የፌዴራል መንግስት በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ ይገኛል ሲል ከዚህ ቀደም መግለጫ ማውጣቱ ይታወቃል። እንዲሁም የህወሓት ጀነራሎች ከኤርትራ መንግስት ምን አይነት መሳሪያዎች እንደተቀበሉ አይግለጹ እንጂ ከዚህ ቀደም ከነበሩ መሳሪያዎች በጥራትም በብዛትም የተሻሉ መሳሪያዎችን ታጥቀናል ብለው መግለጻቸው የቅርብ ጊዜ ትውስታችን ነው። ጀነራሎቹ ይህንን ሚስጥር ይፋ ያደረጉት ከሰሞኑ ህወሓት ለ42ኛ ዙር ያሰለጠናቸውን የኮማንዶ ኮር ሰራዊት በአድዋ የካቲት 11 ስቴዲየም በደማቅ ሁኔታ ባስመረቀበት ወቅት ነው። የፌዴራል መንግስት ሁሉንም አይነት ዛቻዎች እያደረሰብን ነው ያለው ህወሓት አሁን አንድ አይነት አይደለንም፣ የፌዴራል መንግስቱ ቴክኖሎጂ እንዳለው እየነገረን ነው። እኛም ከትላንትናው ጋር አንድ አይነት አይደለንም። ቴክኖሎጂ አለን፣ ትላንት ያልነበረን መሳሪያ አለን። የትግራይን ሉዓላዊነት ለመመለስ ዝግጁ ነን። አሁን ላይ ከመቼውም ጊዜ የተሻለ አቅም ፈጥረናል። አሁን ላይ ስለተገደድንም እየተዘጋጀን ነው። ከሻዕቢያ ጋር አንድነት ወይም ጽምዶ እየፈጠራችሁ ስለሆነ እናጥፋችኋለን እየተባልን ስለሆነ እየተዘጋጀን ነው ሲል የገለጸው ህወሓት ነው አሁን በአፍሪካ ኢንተለጀንስ ሚስጥራዊ ስራው የተጋለጠው። በዚሁ ወደ ተከታዩ መረጃችን ተሻገርን። ከ2 ሳምንት በፊት ለህዝብ ተወካዮች ምክር ቤት የቀረበውና ሰራተኞች ላይ ያለውን የኑሮ ውድነት ጫና ያላገናዘበ ነው በሚል ተቃውሞ ሲቀርብበት የነበረው የገቢ ግብር ረቂቅ አዋጅ ከደሞዝ የሚቆረጠውን ታክስ በተመለከተ ማስተካከያ ሳይደረግበት ጸደቀም። የህዝብ ተወካዮች ምክር ቤት ረቂቅ አዋጁን ያጸደቀው በ12 ድምፅ ታቅቦና በ5 ተቃውሞ በአብላጫ ድምፅ እንደሆነ ተዘግቧል።
የሕዝብ ተወካዮች ምክር ቤት ከቅጥር ላይ ከሚገኝ ገቢ ግብር የሚከፈልበት ደረጃ ላይ አነስተኛ ማሻሻያ ያደረገውን አዋጅ ያጸደቀው ዛሬ ሐምሌ 10 2017 ዓ.ም ባደረገው አስቸኳይ ጉባኤ ነው። በ2008 ዓ.ም የወጣውን የገቢ ግብር አዋጅ ያሻሻለው ይህ ረቂቅ ለውጥ ካደረገባቸው ጉዳዮች አንዱ ከቅጥር የሚሰበሰብ ገቢን የሚመለከተው ይገኝበታል። አዲሱ አዋጅ ከግብር ነፃ የሚሆንን ደሞዝ ከነበረበት 600 ብር ወደ 2000 ብር ከፍ አድርጓል። በሀገሪቱ ከፍተኛ የሆነው 35% ግብር መጣል የሚጀመርበትን የደሞዝ መጠን ደግሞ ከቀድሞ ከነበረበት 10,900 ብር ወደ 14,000 ብር ከፍ አድርጓል። ይህ ከ9 ዓመት በኋላ የተደረገው ማሻሻያ ከግብር ነፃ በሚሆነው እና ከፍተኛ ግብር በሚጣልበት የደሞዝ መጠን ላይ ያደረገው ለውጥ ዝቅተኛ ነው የሚል ቅሬታ ቀርቦበታል። ይህ ቅሬታ አዋጁ ለምክር ቤቱ ከመቅረቡ በፊት በተደረገ ውይይት ላይም ተነስቶ የነበረ ሲሆን፣ የሕዝብ ተወካዮች ምክር ቤት ሰኞ ሐምሌ 7 ቀን በረቂቁ ላይ ውይይት ባደረገበት ወቅት በተገኙ ተሳታፊዎችም በከፍተኛ መጠን ተንጸባርቋል። በዚህ ውይይት ላይ ተቃውሟቸውን ካሰሙት ተሳታፊዎች መካከል የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰመኮ ፕሬዚዳንት አቶ ካሳሁን ፎሎ ይጠቀሳሉ። ሰራተኞች በአሁኑ ሰዓት ያለው የኑሮ ውድነት ጫና መቋቋም እንዳልቻሉ የተናገሩት አቶ ካሳሁን ለፓርላማው የቀረበው ከሰራተኞቹ የሚቆረጥ የገቢ ግብር ረቂቅ አዋጅ አሁን ያለውን ውስብስብ የዋጋ ንረትና የድህነት መጠንን ያላገነዘበ ነው ሲሉ ተችተዋል። አሁን ከግብር ነጻ በሚሆን የደሞዝ መጠን ላይ የተደረገው ማሻሻያ ከመንግስት ዝቅተኛ የደሞዝ ምጣኔ ጭምር የሚያንስ እንደሆነ የጠቀሱት ፕሬዚዳንቱ ይህ የደሞዝ መጠን 2000 ብር የተደረገበት ምክንያትም ትክክልም አሳማኝም እንዳልሆነ ተናግረዋል። የዛሬ 10 ዓመት 600 ብር ማለት የዚያን ጊዜ ዶላር 20 ብር በነበረበት ሰዓት ነው የተቀመጠው። ዛሬ ዶላር ስንት ብር ነው ሲሉም ጠይቀዋል። ፕሬዚዳንቱ ግብር ሲጣል የሚሰበሰበው ገቢ ብቻ ሳይሆን የሰራተኛው የመክፈል አቅምም መታየት እንዳለበት በመጥቀስ ቁጥሩን ሳይሆን የሰው ሕይወት እዩ፣ የሰውን ኑሮ እዩ፣ ስሌቱ ሰውን ማኖር አለበት ብለዋል። 14,000 ብር ደሞዝ በሚያገኙ ሰራተኞች ላይ እንዲጣል የቀረበውን 35% ግብር በማንሳት እነዚህ ሰራተኞች በሚገዙት ዕቃ ውስጥ የሚከፍሉት 15% ተጨማሪ እሴት ታክስ ወይም ቫት እና ለጡረታ የሚከፍሉት 7% መዋጮ ሲቆረጥ በአጠቃላይ ከደሞዛቸው ውስጥ 57% ግብር ላይ እንደሚውል አስረድተዋል። 15,000 ብር ደሞዝ የሚያገኝ ሰው አሁን ከደሞዙ ላይ 57% ግብር ይቆረጣል። 57% ተቆርጦ በ43% ቤት ኪራይ ከፍሎ ልጆቹን አስተምሮ ይኖራል ወይ? ሌላውን ትተን ለምግብ ብቻ ይበቃል ወይ? ሲሉ በአጽንኦት አንስተዋል። የኢትዮጵያ ሰራተኞች አልቻሉም። ማታ ከስራ ወጥተው ቋሚ ኮሚቴው ፈቃደኛ ከሆነ ሰራተኞች ከስራ ሲወጡ ቆመን አብረን ማየት እንችላለን። አንዳንድ ሰራተኞች ከስራ ወጥተው ፌስታል ይዘው ሆቴል አካባቢ ይለምናሉ ሲሉም ተደምጠዋል። የድህነት ወለልን መነሻ በማድረግ ግብር መጣል የሚጀመርበት የደሞዝ መጠን ከ8334 ብር ጀምሮ እንዲሆን የጠየቁት አቶ ካሳሁን በተጨማሪም ሰራተኞች ከድርጅቶች እኩል 35% ታክስ እንዳይከፍሉ እንዳይደረግ ምክር ሀሳባቸውን አቅርበዋል። አቶ ካሳሁን ረቂቁ ለፓርላማ ከመቅረቡ በፊት በተደረጉ ውይይቶች የቀረቡ ምክር ሀሳቦች ተሰምተው ማሻሻያ እንዳልተደረገባቸው አስታውሰው ያሉንን ሰምተን መጣን እንጂ ያልናቸውን አልሰሙንም፣ ህዝብ ተወያይቷል ይባላል፣ ስንወያይ እኮ ለውጥ መኖር አለበት ሲሉም ተችተዋል። በኢሰመኮ ፕሬዝዳንትና ሌሎች ተሳታፊዎች ተመሳሳይ ተቃውሞ ከቀረበበት ውይይት 3 ቀናት በኋላ በተካሄደው የፓርላማ ስብሰባ ረቂቁ እንዲጸድቅ የቀረበው የሰራተኞች ደሞዝ ላይ የሚጣለውን ግብር በተመለከተ ማሻሻያ ሳይደረግ ነው። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አዋጁ እንዲጸድቅ ፓርላማው ባቀረበው የውሳኔ ሀሳብ እንደሚያመለክተው ሌሎች ጉዳዮችን በሚመለከቱ የረቂቅ ክፍሎች ላይ ማስተካከያዎች ተደርገዋል። በመቅጠር በሚገኝ ገቢ ላይ ተፈጻሚ የሚሆን ግብር ምጣኔን የሚመለከተውን የአዋጁን አንቀጽ 11 በተመለከተ በውሳኔ ሀሳቡ ላይ የተጠቀሰ ማስተካከያ የለም። አዲሱ አዋጅ የታክስ መሰረትን በማስፋት የመንግስት ገቢ አሰባሰብን ማሻሻልና የታክስ ፍትሐዊነት በማረጋገጥ የመንግስትን ኢኮኖሚ ለማሳደግ የሚያስችሉ ድንጋጌዎች በውስጡ እንደያዘ በውሳኔ ሀሳቡ ላይ ተጠቅሷል። ስለሆነም ማሻሻያ ረቂቅ አዋጁ ምቹና ቀላል የታክስ ስርዓትን በመዘርጋት ለሀገራችን የተሻለ ኢኮኖሚ ለመፍጠር የሚሞክር መሆኑ በቋሚ ኮሚቴው ታምኖበታል ያለው ቋሚ ኮሚቴው ረቂቅ አዋጁን ከቀረበው ማስተካከያ ጋር በሙሉ ድምፅ እንደተቀበለው አስታውቋል። ይህን የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የውሳኔ ሀሳብ የቀረበለት የሕዝብ ተወካዮች ምክር ቤትም የገቢ ግብር ማሻሻያ አዋጁን በ12 ድምፅ ታቅቦና በ5 ተቃውሞ በአብላጫ ድምፅ እንደጸደቀ ተነግሯል።